በዛሬው ዕለት ጋብቻቸውን ፈጽመዋል። እንደዚሁም ከዚህ በኋላ መንፈሳዊ ወንድሞቻቸውና ቤተዘመዶቻቸውን አንድ ላይ ሆነው ማዕድ የሚቀበሉበትና እግዚአብሔር
እሺ፣ የፈዶኪማስን ሰርግ የባረከ አምላክ የልጆቻችንን ጋብቻ ሰርግ ይባርክልን። በዓሉን የፍቅር የአንድነት በዓል ያድርግልን። እንበል አቡነ ዘበሰማያት። እሺ፣ ማእሰረ ኃጢአት እግዚአብሔር።
እሺ፣ አረፍ አረፍ በሉ። አንድ መዝሙር እንዘምርና ከዛም ለ10 ደቂቃዎች ያክል በመምህር ጳውሎስ ወልደ መልአክ የእግዚአብሔር ቃል ይተላለፍልናል።
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክቡር አውስቦ በኩለሄ ወለምስካቦሙኒ አልቦቱ ስእበት። መጋባት በሁሉ ዘንድ ክቡር፣ መኝታ ሁሉ ንጹሕ ይሁን። የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 13 ቁጥር 4። የተከበራችሁ የደብረ አሚን ተክለ ሃይማኖት ማህበረ ካህናት መነኮሳትና ሊቃውንት እንዲሁም ዲያቆናት፣ በዚህ ቀን ነግሳችሁ በጻድቁ መቅደስ በእግዚአብሔር ከብራችሁ የተገኛችሁ የዕለቱ ነገስታት ሙሽራውና ሙሽራይቱ በስርዓተ መላእክት የእነሱን ጋብቻ በማጀብ እግዚአብሔርን የምታመሰግኑ ሚዜዎችና እንደዚሁም የደብረ አሚን ተክለ ሃይማኖት የሰንበት ትምህርት ቤት አባላት በደስታቸው አብረዋቸው ለመሆን በእግዚአብሔር ቤት በመቅደሱ የተጋቡትን እንኳን ለዚያ በቃችሁ ለማለት የተገኛችሁ እዚህ ያላችሁ እድምተኞች ሁሉ በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ቆያችሁ? እስከ ሞት ድረስ የወደደን በቸርነቱ የጠበቀን በፍቅር የጎበኘን የሰራዊት አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሙሽራውና ሙሽራይቱን ለዚህ ክብር ያበቃ አምላክ አሁንም ስሙ ለዘላለም ይባረክ። እስቲ እልል ብላችሁ ደስታችሁን ግለጹ። እስኪ አላነሰችም እንዴ? ቁርስ እንዳልበላችሁ እናውቃለን። በቤተ ክርስቲያናችን ሶስት ደግሞ ልዩና ብዙ ትርጉም አለው። ምንድነው የምታደርጉት? እሺ፣ አሁን ብዙ ሰዓት አንቆይም። በሰርግ ጊዜ በቤተክርስቲያናችን ስርዓት በስርዓተ ተክሊል የተጋቡ ሰዎች ጋብቻቸው በቃል አይሰበክም። ምክንያቱም እነሱ ራሳቸው የሚነበቡ ስብከቶች ናቸው፣ የሚታዩ ቅዱሳት መጻሕፍት ናቸው። የእግዚአብሔርን ሕግ በተግባር ሲያከናውኑ ሲተገብሩ ያየ ሁሉ ከዚህ ተምሯል። በእግዚአብሔር ቤት ጋብቻን መፈጸም መላ ሕይወትን በእግዚአብሔር እጅ ስር ማስገዛት ነው። እግዚአብሔር ጉያ ውስጥ የገባ ሰው ከዓለም ብርድ ራሱን ይጠብቃል። ጋብቻ በብዙ አይነት ሁኔታ ይከናወናል። በዓለም ላይ ግን ቤተክርስቲያን የምታከብራቸው ሁለት ጋብቻዎች አሉ። አንዱ ራሷ ልጆቿን ስትድር የምታከብረው እንዲህ አይነት ጋብቻ ሲሆን፣ ሌላው ደግሞ በሀገሪቱ ሕግ በባህል የሚጋቡ ጋብቻ ነው። ዘፈኑን አይደለም የምላችሁ፣ ባህሉን ነው። መልካም ጋብቻ የእኛ ወላጆች የተጋቡበት ጋብቻ ያን ጊዜ በተክሊል አልተጋቡም ወላጆቻችን። ደግ ዘመን ነበር። ክህደትና ውሸት የለም። ዛሬ እየተፈራረሙ በሳምንት ውስጥ ፍቺው አለ። ውልና ማስረጃ ስትሄዱ ወይንም የጋብቻ መፈራረሚያ ቦታ ስትሄዱ ከሚጋባው የሚፋታው የሚቀደው ይበዛል። ይሄኛውን አይደለም የምለው፣ መልካሙን ጋብቻ በአባቶች ስርዓት በሽማግሌዎች ተጠይቆ የሚደረገው ጋብቻ ጥሩ ነው፣ ግን ቅዱስ አይደለም። ቅዱሱ ጋብቻ ይሄ ነው። እግዚአብሔር እነሱን ስለቀደሰ ስሙ የተመሰገነ ይሁን። ይሄኛው ጋብቻ ነው ቅዱሱ። ሲጀምሩም እግዚአብሔርን መጥራት ነው። እነዛ ሲጀምሩ እግዚአብሔርን አልረሱትም፣ ግን በቤቱ ለማድረግ አልፈቀዱም። ጋብቻቸው መልካም ስለሆነ ብዙ ካህናትን የወለዱ ወላጆች በተክሊል የተጋቡ አይደሉም። አብዛኛዎቹ፣ ሁሉም ባይሆኑ አብዛኛዎቹ ሰባኪያንን የወለዱ፣ ዲያቆናትን፣ መዘምራንን የወለዱ፣ የሀገር መሪዎችንና ጥሩ ታዛዥ፣ ጥሩ አስታራቂ ሰዎችን፣ ደግ ሰዎችን፣ ቀና አመለካከት ያላቸውን ልጆች የወለዱ ሁሉ በተክሊል ተጋብተዋል አይባልም። በመልካሙ ጋብቻ ነው። እንደዚህ ጥሩ ማፍራት ከቻለ መልካሙ፣ ቅዱሱ ደግሞ የበለጠ ያፈራል። ይህንን ያየ ቅዱስ ጳውሎስ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን አለ። በቃ በእግዚአብሔር ዓለም ስሙን ጠርተው ስለተጋቡ ባህላቸውን አክብረው ስለተጋቡ ብቻ እግዚአብሔር ከቀደሰ በመቅደሱ ለቆሙት ሁሉ ሁሉን ስለሚያደርግ የሁሉም ሰው ጋብቻ ቅዱስ ይሁን አለ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ያለ ተክሊል የተጋባችሁ ሰዎች፣ ከዚህ በፊት የዘገያችሁ ወላጆቻችን እግዚአብሔር ቢዘገይም የሚቀድመው የለምና ከ30 ዓመት በፊት የነበረ ጋብቻችሁ እንደዚህ ካባ ለብሳችሁ ስጋው ደግሞ በመቀበል በንስሐ አባቶቻችሁ እየተመራችሁ ጋብቻችሁን ቀድሱ። አዲስ ሙሽሮቹ ያኔ ስላላወቅን አንተን ሳንጠራ ተጋባን፣ ግን አልተውከንም። ስለዚህ ከዛሬ ጀምሮ ልጆችህ ነን ብላችሁ አውጁ። እግዚአብሔር ሁሉን ይወዳል። መልካሙን ቅዱስ አድርጉት። ያልተጋባችሁ ሰዎች ደግሞ ቅዱስ ጳውሎስ እንዳለው መጋባት በሁሉ ዘንድ ክቡር ይሁን፣ መኝታው ንጹሕ ይሁን ብሏል። በቃ መኝታው በእግዚአብሔር ቤት የተጋቡ ሰዎች ድርጊታቸው፣ ክንዋኔያቸው፣ አልጋቸው እግዚአብሔር ያለበት። ወደ መኝታቸው ሲሄዱ ሰይጣን ቀድሞ አይጠብቃቸውም። በእያንዳንዱ መንፈሳዊ ውህደት ውስጥ ደስ የሚል እርካታ እንዲኖራቸው መንፈስ ቅዱስ ከነሱ ጋር ይኖራል።
ይህንን ያለው ቅዱስ ጳውሎስ ጋብቻ እግዚአብሔር ቀድሶና ወዶ ዓለምን ሰዎች በሰዎች እንድትሞላ ምድር በሰዎች እንድትከደን የፈጠረው የህይወት ሂደት ነው። በጋብቻ ሰዎች ከእግዚአብሔር የመፍጠር ስራ ጋር ይተባበራሉ። በመጋባት ማለት ነው። እግዚአብሔር አፈር ሰርቶ ጭቃ አድቦልቡሎ ወንድና ሴት አድርጎ ሰዎችን ፈጠረ። ከዚያ በኋላ ብዙ ተባዙ ምድርን ሙሉአት አለ። መጀመሪያ የተፈጠረው አዳም ብቻውን ነበረ። አዳም ዱዳ ሆነ ሲፈጠር፣ አይናገር አይጋገር፣ ብቸኝነቱ በዛ። የአዳምን ዝምታ የሚቀርፍ ስራ እግዚአብሔር ሰራ። ሰው ሁሉ መልካም እንደሆነ አየ። ሰው ግን ብቻውን ይሆን ዘንድ መልካም አይደለም አለ። ጋብቻ እግዚአብሔር ስራውን መለስ ብሎ ማስተካከያ የሰጠበት ስፍራ ነው ይላሉ አባቶቻችን። ከዚያ እንቅልፍ ጣለበትና ሔዋንን አወጣት። ከጎኑ የወጣችው አጥንት ሔዋን ናት። ከዘላለም ጎን ወጥታ የነበረችው አጥንት ማናት ማለት ነው? በዚህ ትምህርት ንገሩኝ እስኪ ሁላችሁ። ሰናይት ናት። አሁን ያላገባችሁ ሰዎች ጎድሎባችኋል። ከአጥንት የተለየ አካል ነው ወንድ ብቻውን ሲሆን፣ ለተፈቀደላቸው ምንኩስና ትዳሬም ሕይወቱም ቤተክርስቲያን ናት ላሉ ሰዎች ምንኩስና ነው። በዓለም ላይ ስንኖር በዚህ ከተማ ልንኖር ከተፈቀደልን መጋባት ግዴታ ነው። ሁለት የአንድ ቤተክርስቲያን ጉዞ በሁለት መንገዶች ይከወናል፣ ጋብቻና ምንኩስና። የመጀመሪያዊቱ ሕግ ጋብቻ ነው። በጋብቻ ከእግዚአብሔር የመፍጠር ስራ ጋር ሰዎች ይተባበራሉ። ስለዚህ ትልቁ እግዚአብሔር ምድርን እንድንሞላባት የፈቀደው ይሄ ነው። ቅዱሳን ጌታም ሲያስተምር በጋብቻ ሕይወት ልዩነት እንደሌለ እስመ እግዚአብሔር አስተጻመረ ሰብእ ኢይፍልጥ፣ እግዚአብሔር አንድ ያደረገውን ሰው እንዳይለየው። ይህን ጋብቻ መዘጋጃ አያውቀውም። እዛ አይደለም የተጋቡት። ይህንን ጋብቻ ሰዎች ተሰብስበው ሊያለያዩት አይችሉም። ማን አንድ ስላደረገ? እግዚአብሔር። እግዚአብሔር የተከለውን ማንም አያነቃንቀው። ቤታችሁ የማይነቃነቅ የፍቅር ምሰሶ ይተከል በጋብቻችሁ። ይሄ ነው ቅዱስ ጳውሎስ ያለው ይሄንን ነው። በልጆቻችሁ መካከል መንፈሳዊ እድገት እንዲኖር፣ ለሀገር ተረካቢ፣ ለወገን አለኝታ የሚሆን ጥሩ ዜጋ እንዲገኝ ስትጀምሩ፣ ጥንድ ሆናችሁ ስትጀምሩ እግዚአብሔር ይጀምር ከእናንተ ጋር። እግዚአብሔር ከኛ ጋር ከጀመረ እንጨርሳለን። ሳንረካ የህይወት መንገድ የሚቋረጥብን እግዚአብሔር ስለሌለ ነው። ዛሬ ወንድማችንና እህታችን ይህንን ጀመሩት። ደስ የሚለው ነገር ብዙ ስራዎች አሉብን እኛ ዛሬ እንደ አገልጋይ በጣም በርካታ ስራዎች፣ ረዥም ሰዓት ነው እዚህ ደብረ አሚን ተክለ ሃይማኖት ከጠዋት ጀምሮ የቆየ ነው። ጠቅላላ አገልጋዮች ለምንድን ነው ይህን ያህል የሚቆየው? ለምን ተቆየ? ልጁ ካህን ስለሆነ የካህናቱ በዝማሬ አንጠግባል። አንዳንዴም ለራስ ማድላት ያለ ነው። ሊቃውንቱም አካባቢ ትንሽ አዳልታችኋል። እኛም ስናገባ ምዕመናኑም ሲያገቡ እንዳትረሱ አደራችሁ። ደስ ይላል ቃለ እግዚአብሔር።